ሁሉም ያንቺ ነው አይደል?
ላሸክምሽ ውስጤ።
አንተ እዛ ቁመህ ቀርጸኝ። አሁን ዘመን እኮ ወድቄም ሞት ራሱ ወደ ቀረጻ ነው የምሮጠው።
ያለው ምን እስኪ አረብ ሀገር መጥቶ ሱቅ ከፍቶ ምን እዛ ምን አቅደው እንዲመጡ ምናምን ትመክሪያቸዋለሽ? እስኪ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ ተመልካቾቼ እንደምን አላችሁልኝ? ባላችሁበት ሰላማችሁን አላህ ያብዛልኝ አልኩ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ይህ ቪዲዮ በጣም እንዲሁም ደስ እንደሚላችሁና ተስፋም እንደሚኖራችሁ ተስፋ አለኝ ማለት ነው ኢንሻአላህ። ይህም ቪዲዮ ዛሬ ይዤላችሁ የመጣሁት ለሁላችንም ትምህርት ይሆናል። በተለይ በተለያዩ ሀገር እየተቀመጥን በተለያዩ ሀገር ውስጥ ሂደን ከመጣን በኋላ ስራ ከምንቁት ከመናቅ የተነሳ ማለት ነው። ያኔ የራስ confidence ከማጣት የተነሳ ማለት ነው ይዤላችሁ የመጣሁት ማለት ነው። በገጠር ውስጥም ያሉትን እንዲሁም በከተማ ውስጥ ባለንበት ቦታ እንዴት መስራት እንደምንችል በጣም ትምህርት ያለው ነገር ነው ማለት ነው። ምክንያቱም እኔ እንደዚህ ይሄን ነገር እንዴት እሰራለሁ በሚለው ነው። ዛሬ ያው ይሄን ቪዲዮ ያው ይዤ የመጣሁት በጣም ትምህርት ስላለው ነው ይህ ቪዲዮ። ምክንያቱም ያው ዛሬ ላይ ጅማ ከተማ ላይ አጋጣሚ ከመጣሁበት ቦታ ላይ ጅማ ከተማ ላይ በባጃጅ ስዟዟር እቃ እያወረድኩ በቃ ወዛደሩኛ እቃ እያወረድኩ እያወጣው እያስገባው የሰራሁት የሱቅ እቃዎች እንዲሁም በባጃጅ እያመላለስን የሰራነው ስራ ነው ማለት ነው። ምክንያቱም እንደዚህ አይነትን ስራ እንዴት እንሰራለን፣ እኔ እንደዚህ ሁኜ ይሄን ስራ እንዴት እሰራለሁ ብሎ ብዙዎቹ ራሳቸውን ዝቅ አድርጎ የሚኖሩ ሰዎች አሉ ማለት ነው። ይህ በጣም ስህተት ነው። የራስ confidence ን ማጣት ይባላል ማለት ነው። ምክንያቱም እኔ አንድ ሰሞን የምታውቁ ከሆነ የራሴ ግሌ እንትን ላይ ምንድን ነው ጫካ ውስጥ ገብቼ ስመነጥርና ስቆፍር ነበረ። እንደገና ደግሞ ከተማ ላይ መጥቼም እንደገና ከዛ ሀገር መጥቼ እንደዚህ ሁኜ ይሄን አይነት ስራ እንዴት ሰራለሁ፣ ራሴን እንዴት መቀየር እችላለሁ ብሎ ብዙዎቹ ራሳቸውን የሚያጨናንቁ አሉ ማለት ነው። ለማንኛውም እኔ የሰራሁትን ቪዲዮ አይተን እንመለሳለን። ይህ ቪዲዮ በጣም እንደሚመቻችሁ ተስፋ አለኝ። ወደ ቪዲዮ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይኸው ሙስጤ ኑሮ ከብዶት ምን የሰራ ነው ሙስጤ?
አባቴ ስራ ጀምረናል። አባ ስራ ወደ ስራ።
እንዴት ነው ሙስጤ ስራ እንዴት ነው?
አባቴ ከዚህ በኋላ ወደ ስራ ገብተናል። እየዞርክ አንተ እየተከተልክ ብቻ ቀርጸህ ወደ ስራ አሁን ትላለህ።
አረ ሙስጤ famous እኮ ነው። አንተ እንዴት ትሰራለህ ሙስጤ? አረ
ይሄ ስማ ያንቺ ነው።
በቃ ሙስጤ እኔ ሳድግ እንዳንተ ነው መሆን የምፈልገው።
እንደኔ እንደኔ መሸከም ያምርሃል። አባቴ እንደዚህ ስትሰራ ነው የሚያምርብህ።
ስራ ፈልግልናል እኛም።
ማለት ነው። ሰርተህ ከጨረስክ በኋላ ሁሉም ያንቺ ነው አይደል?
ላሸክምሽ ውስጤ።
አንተ እዛ ቁመህ ቀርጸኝ። አሁን ዘመን እኮ ወድቄም ሞት ራሱ ወደ ቀረጻ ነው የምሮጠው።
እንዴት ነው አታርፊም? እያረፍክ ብትሰራ አይቻልም? ረጅም እድሜ ለመስራት
የለም አለቀ። ሄደሽ አረጋግጪ። ከመሄዳችን በፊት አረጋግጪ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሚሮ ቲዩብ ቻናል ተከታዮች፣ ውድ ተከታዮቼ እንደምን አላችሁ? እና የሚጠጣው አለ ባለ ተውሽ፣ ተረጋጋ። እና ይሄን ይመስላል። ስራ ክብር ነው። ስራ ያኮራል ማለት ነው። እንደምታዩት አሁን ወደ ስራ ገብተናል። ወደ ስራ ዓለም በቃ ፈታ እያልን እንደዚህ እየሰራን ኑሯችንን እንገፋለን ማለት ነው። ብዙዎቹ ከአረብ ሀገር ይመጡና ይፎከሳሉ። እኔ እንደዚህ አይነት ስራ እሰራለሁ፣ እኔ ባጃጅ እሰራለሁ፣ ከባጃጅ እቃ ወርዳለሁ፣ እንደዚህ አይነት ስራ አይሰራም ማለት ነው። ሁላችንም እየገባን ራሳችንን መምራት ከቻለን በቃ የኢትዮጵያ ኑሮ ስለሆነ ራሳችንን ለፍተን በቃ ጥረን በቃ ራሳችንን መለወጥ አለብን። ሰው መሆን አለብን። እስከ መቼ የሰው ሀገር ላይ እየለፋን ታብ እያደረገን በቃ አይሆንም ማለት ነው። አይመጥነንም ከእንግዲህ እና እንደዛ ነው የምለው አባቴ።
እሺ፣ ከአረብ ሀገር ለሚመጡት ወንድሞቻችን ምን ምክር አለክ?
እኔ ከአረብ ሀገር ለሚመጡት ያው እኔም አረብ ሀገርን በጣም ቆይቼ የመጣው ሰው ነኝ። አረብ ሀገርን በጣም አውቀዋለሁ። አረብ ሀገር ላይ በብዙ ቆይቻለሁ ማለት ነው። ስለዚህ አረብ ሀገር ላይ ስንሆን እዚህ አንዳንድ ነገር ለመስራት ስናቅድ እዛው ቁጭ ብለን እዚሁ ከመጣን በኋላ መደነጋገር የለብንም። ምን አይነት ስራ ሰራለሁ፣ እኔ እኮ ከሳውዲ መጥቻለሁ ወይ ከአረብ ሀገር መጥቻለሁ እያሉ ስራ ምንቁ ብዙዎች አሉ ማለት ነው። ስለዚህ ስራ መናቅ የለበትም። ስራ መስራት ነው። ስራ ክብር ነው። በቃ አባቴ ተፋታኝ እንግዲህ።
አረ ሙስጤ፣ እሺ፣ ለአንዳንድ ሴቶች ከዛ መጥቶ ይኸው በብዛት ሻይ ቡና ምናምን ነው የሚሰሩት እና ይሄን እንዴት አቅደው ቢመጡና ምንም ስራ ሳይንቁ አንተም እንዳንተው ምን መልእክት አለ አሁን ለሴቶቻችን? እሳ ሻይ ቡና ምናምን አሁን ይሰራሉ፣ ሁሉም ስራ አይናቅም። ምን ትላለህ? ምን አለ?
ሻይ ቡና ለምሳሌ ብዙ እህቶቻችን አረብ ሀገር አሉ። እኔ ታቁኛላችሁ፣ ብዙዎቻችሁ በጣም ታቁኛላችሁ። አረብ ሀገር ላይ ሰርቻለሁ። ብዙ እህቶቻችን ብራቸውን ዝም ብሎ ባላግባብ ይልኩና ለአባት ለእናት እያሉ ዝም ብሎ ይልካሉ። በራሳቸው account ሳይሆን ዝም ብሎ ለወንድሜ ለምናምን እያሉ መጥተው እዚህ እያለቀሱ ቁጭ ይላሉ ማለት ነው። እዚህ ጋር ከመጡ በኋላ ብዙዎቹ በቃ ቦይ ላይ በቃ በሚያሳዝን ሁኔታ ምንም ቢሆን በሀገራቸው ላይ ሻይ ቡናም እየሰሩ የሚኖሩ ብዙ እህቶቻችን አጋጥመውናል። ብዙዎቹም እንደዚህ ሱቅ ከፍተው የሚሰሩ ማሻአላ አሉ። ግን ቢሆንም ከዛ ከመጣን እስከመጣን ድረስ ባለው ነገር ተብቃቅተን በሀገራችን ላይ ስራ ሳንንቅ መስራት ነው ያለብን። ከእንግዲህ ተመልሰን ወደ አረብ ሀገር የሚለውን ነገር መስራት የለብን ነው የምለው። እና ይኸው እንግዲህ እኔ ወንድማችሁ ሙስጠፋ እንደምታውቁኝ ከእንግዲህ ይኸው በቃ ከተማ ለከተማ እየዞርኩ በቃ ፈታ እያልኩ እየኖርኩ እየሰራሁ ነው እላችኋለሁ። እና እንደዛ ነው የምልህ brother።
እና የሰራሽውን ሂሳብ ሳትቀበይ ከመሄድሽ በፊት
አይ፣ ሂሳቤ ይሰጠኛል አባቴ።
እንዴ፣ ነፃ አገልግሎት ነው። ሂሳብ እኮ አይ ለካሜራ
ይሻላል። በቃ አሪፍ ነው። በ account ጥሩ system ነው።
ከካሜራ በስተጀርባ ነው።
እሺ በቃ ችግር የለውም። ይሄ የሰራሁት የራሴ የስራ ድርሻዬ ነው። የድካሜን አግኝቻለሁ ማለት ነው። እና የባጃጁም ጋር ነው አይደል? የባጃጁም ጋር ነው ከፈልሽው።
እሺ፣ ሰሚራ ቱብ ታውቁታላችሁ። እሷንም like share በማድረግ ተባበሯት። እሷም እንደ ሙስጤ ከአረብ ሀገር ነው የመጣችው። ሱቅ ከፍታ እየነገደች ነው ያለው። ምን እስኪ አረብ ሀገር መጥቶ ሱቅ ከፍቶ ምን እዛ ምን አቅደው እንዲመጡ ምናምን ትመክሪያቸዋለሽ? እስኪ።
አዎ፣ ብዙ እህቶቻችን አረብ ሀገር ላይ የሚሰሩት አሉ። እንደኔ አሁን እዚህ መጥቼ ትንሽ ስራ ለምሳሌ እቺ የምታክል ሱቅ ከፍቼ ነው
እቺ የምታክል አትበይ፣ በጣም ትልቅ ሱቅ ነው።
በጣም ትንሽ ናት። አዎ፣ ከሀገር ስትወጣ ብዙ ነገር ነው የምታቅደው። መኪና ገዝቼ እገባለሁ፣ ጥሩ ቤት ሰርቼ ገዝቼ ሰርቼ እገባለሁ ብለህ ነው የምታቅደው። ለራሴ ጥሩ ስራ ነው፣ ትልቅ ስራ ነው የምታቅደው። ግን በአላህ ፍቃድ እንግዲህ አላህ እንዳለ ሆኖ ይህን የመሰለ ሱቅ ከፍቼ እየሰራሁ ነው በአቅሜ ማለት ነው።
ማሻአላህ።
እና አታስቡ፣ ገብተን ምን እንሰራለን፣ ምን ያጋጥመናል ብላችሁ አትፍሩ። እዛ ያላችሁትን ይሰራል። ኢትዮጵያ ላይ ብዙ ስራ አለ፣ ብዙ አይነት ስራ አለ። እጅ ሙያ ያላችሁ ልጆችም አላችሁ። እዛ ሀገር እንትን ብላችሁ ፈርታችሁ ከዚህ በኋላ ምን ሰርቼ ነው የምኖረው፣ ለሀገሩም አዲስ ነኝ፣ ለስራም አዲስ ነኝ ብላችሁ አትፍሩ። ይሰራል። የሰው ሀገርም ተኖረ ሀገራችሁ ደግሞ ትኖራላችሁ። የምሬን ነው። ኑሮ ውድነትም አለ ብላችሁ የምትፈሩት ልጆች አላችሁ። አትፍሩ። ይኖራል፣ የትም ይኖራል። ከሰራችሁ ደግሞ ጠንክራችሁ ከሰራችሁ ደግሞ የትም ትኖራላችሁ። አትፍሩ። ወደ ኢትዮጵያ ለመምጣት ያቀዳችሁት ልጆች መታችሁ እንድትሰሩ እኔ መልእክት አስተላልፍላችኋለሁ።
ጀዛኩሙላሁ ኸይረን። ሰሚራ ቱብ እሷንም የገባችሁ follow በማድረግ ስራዋን አበረታቱላት።
ወላሂ ይሰራል። አትፍሩ። ኑ ኢትዮጵያ፣ በሀገራችን ሰርተን እንደግ። አትፍሩ፣ ኑ።
ያው እንግዲህ ቪዲዮን እንዳያችሁት ነው። ቪዲዮ እንደሚመቻችሁ ተስፋ አለኝ። ምክንያቱም ቪዲዮ ትምህርት ይሰጣል። ለምን ቢባል እኔ ሌላ ቦታ ሄጄ እንደዚህ መጥቼ እንደዚህ አይነት ስራ አልሰራም ለሚሉ ሰዎች፣ ምክንያቱም ዛሬ ላይ የሰው ሀገር ብቻ መቼም የሰው ሀገር የሰው ነው፣ የኛ ሊሆን አይችልም። የትም ቦታ ላይ ብንኖር፣ የትም ቦታ ላይ ብንኖር የሰው ሀገር የሰው ነው። በሀገራችን ላይ ግን ኑረን ሊስትሮም እየሰራን የተለያዩ ስራ በቃ እንደዚህ ደስተኛ ሆነን መኖር እንችላለን።
ራሳችንን በእንደዚሁ አይነት ስራ ሰርተን ራሳችንን መለወጥ እንችላለን። ስንሰራም እንደገና ስንንቀሳቀስም ነው የራሳችንን ኑሮ መምራት የምንችለው። እንዲሁም ከቤተሰቦቻችን ጋር ተስማምተን መኖር የምንችለው፣ ከጓደኞቻችን ጋር ሀታ ከገዛ ጓደኞቻችን ጋር ራሱ ደስተኛ ሁነን መኖር የምንችለው የተለያዩ ስራን ካለሳንቅ ስራችንን በአግባቡ ከሰራን ነው ማለት ነው። እና حبايبي ይህን ቪዲዮ ዛሬ ይዤላችሁ የመጣሁት ከዚህ ቪዲዮ ጥሩ ትምህርት ታገኛላችሁ በሚለው ነው ይዤላችሁ የመጣሁት ማለት ነው። ኢንሻአላህ በጥሩ ጥሩ ቪዲዮም ኢንሻአላህ እንመጣለን። ያው ለዛሬው እስቲ የኔ ወዛደር ስራ እንዴት ነበረ ምናምን ነገር እና በጣም በትክክል ሰርቼዋለሁ ማለት ነው። እያወረድን ከጓደኛዬ ጋር እያወረድን የሱቅ ዕቃ እያወረድን ያወጣን የሰራነው ስራ ነው ማለት ነው። ቪዲዮ በጣም እንደሚመቻችሁ ተስፋ ላይ ለአላህ ብዬ ነው የምወዳችሁ። Bye፣ ሰላሙ አለይኩም።